لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أحبتي የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህንን ትምህርት የምትጠባበቁ፣ ዛሬ ደግሞ በጣም የሚገርም ከአላህ ስሞች መካከል የሚገርም ስም ይዤላችሁ መጣ። ሁሉም የሚገርም አይደል? የአላህ ስብሓነሁ ወተዓላ ስሞች በጣም ምርጥ፣ በጣም ድንቅ ናቸው። ከነዚህ ስሞቹ መካከል የዛሬው ደግሞ ለየት ያለ ይመስለኛል። እስቲ አብረን እንየው፣ በምን እንደሚለይም ለማወቅ እንሞክር። አልሃዲ፣ አላሁ አልሃዲ፣ አላህ ነው የሚመራው ሁሉን ነገር ወደሚፈልገው ነገር የሚመራው አላህ ነው። ወንድሜ ቁጭ ብለህ ራስክን ስትመረምር አንተ ዘርህ እንዲህ ስለሆነ፣ ጎሳህ እንዲህ ስለሆነ፣ አካባቢህ እንዲህ ስለሆነ፣ መልክህ እንዲህ ስለሆነ አይደለም ሂዳያ ያልሰጠህ። አላህ ሂዳያ የሚሰጠው የአንድ ሰው ልጆቹ ነው። መንትያ ሆነው አንዱን ሙስሊም አንዱን ካፊር ያደርገዋል። ለምን? ሊአነሁ የፍዐሉ ማ የሻእ። አላህ የፈለገውና ሂዳያ የሚሰጠው። የህዲ መን የሻኡ ኢላ ሲራጢን ሙስተቂም አለ አላህ። አላህ ወደ ፈለገው መስመር የፈለገውን ነው የሚመራው፣ በአንተ ጉልበት አይደለም። አልሃዲ፣ ሃዲ የሚለው ስሙ በቁርአን ውስጥ ሁለት ጊዜ ተነስቷል። በሃዲ ስም ማለት ነው። ሃዳ አይደለም፣ ሃዲ በሚል አልሃዲ። ወኢነ አላህ ለሃዲ አለዚነ አመኑ ኢላ ሲራጢን ሙስተቂም። አላህ እነዚያ ያመኑትን ሰዎች ወደ ቀጥተኛው መስመር የመራቸው እሱ ነው። አንተ በጉልበትህ አይደለም ሙስሊም የሆንከው፣ በእውቀትህ አይደለም ሙስሊም የሆንከው፣ ቢሂዳየት ላህ ስብሓነሁ ወተዓላ። ወከፋ ቢረቢከ ሃዲያን ወነሲራ። በአላህ ስብሓነሁ ወተዓላ በጌታ በመርዳትም ሆነ ሂዳያ በመስጠት በሱ ብቻ ይበቃ። እሱ ነው ባለስልጣኑ፣ እሱ ነው ማድረግ የሚችለው። ከሱ የበለጠ ሂዳያ የሚሰጥ የለም። ሃዲ ማለት የሚቀና አቅኚ ማለት ማንን ወደ ማን የሚያቀና ማለት ነው። ሁሉን ነገር ወደሚበጀው ነገር የሚወስድ ማለት ነው። ሁሉን ነገር ወደሚገባው ነገር የሚወስድ ማለት ነው። ስለዚህ ባሮቹን ወደ መልካም ስራ የሚመራቸው፣ መንገድ የጠፋውን ወደ ትክክለኛው መንገድ የሚያመጣ፣ አካሎቹ የተፈጠሩበትን እንዲሰሩ የሚያድረግ፣ ዕቃዎቹን ለተፈጠሩላቸው አገልግሎቶች እንዲውሉ የሚያስችለን፣ ሐታ ነቢያትን አስተምሩ ብሎ ከላከ በኋላ የፈለጋቸውን ሰዎች እንዲያምኑ በእነሱ የሚያደርግ፣ ካልፈለጋቸው ደግሞ ተከታይ የሚያሳጣቸው አላህ ሁወል ሃዲ። አላህ ስብሓነሁ ወተዓላ የእኛ አካሎች እንኳን ለተፈጠሩበት አይናችን ለማየት፣ ጆሮአችን ለመስማት፣ እጃችን ለመያዝ፣ ምላሳችን ለመናገር፣ እግራችን ለመሄጃ፣ ሽንት መሽኛችን ለመሽኛ እንዲሆን ያደረገው አላህ ነው ይላል። ይኸው ቁርአን ተመልከቱ። አለዚ ኸለቀ ፈሰዋ ሰቢሕ እስመ ረቢከ አልአዕላ፣ የበላዩን ጌታህን አጥራ አለና አለዚ ኸለቀ ያ የፈጠረ፣ ፈሰዋ ያስተካከለ፣ ወለዚ ቀደረ የመጠነና ፈሃዳ ያ የተመጠነውን አካል ለተመጠነው አገልግሎት እንዲውል የመራ። ይኸው ማአት ታሪኮችን ብታይ፣ ማአት ክስተቶችን ብታይ ሁወ ለዚ ሀዳሁም፣ ሁሉን ነገር ለተፈጠረለት ያ እንዲውል ያደረገው አላህ ስብሓነሁ ወተዓላ ነው።
የሂዳያ አይነቶች በጠቅላላ በሱ ስር ናቸው ያሉት። ሂዳያ ዓማ፣ ሂዳያ ኻሳ የሚባል አለ። ሂዳያ ዓማ ማለት ሁሉን ነገር ለሁሉ ለሚሆነው ነገር አሁን እየሆነው ላለው ያደረሰው እሱ ብቻ ነው። ሂዳያ ኻሳ ማለት ደግሞ ሙስሊሞችን የኢስላምን መመሪያ ተከትለው እንዲሄዱ፣ አማኞችን በትክክል አማኞች እምነት ላይ እንዲሄዱ ያደረጋቸው እሱ ነው። ነቢያት ከማስተማሩ ውጭ የፈለጉትን ወደ እስላም ይዘው መሄድ አይችሉም። ነቢዩ ዓለይሂ ሰላቱ ወሰላም ሁሉም ህዝብ እንዲሰልም ይፈልጉ ነበር። እና አቡ ጀህል እና አቡ ለሀብ እስላምን እንዲቀበሉ በጣም ነበር የሚፈልጉት፣ ግን አልሆነም። ለምን አልሆነም? ለአነሁ ሂዳያ የአላህ ሂዳያ ስላልመጣላቸው። ላ ተህዲ መን አሕበብት። አጎታቸው ከሳቸው አጠገብ ቆሞ በጣም ሲረዳቸው የነበረ አጎት እንደነበራቸው በታሪክ ይታወቃል። ግን ሙስሊም ሳይሆን ነው የሞተው። እስላምን ሳይቀበል ነው የሞተው። ምንም ጥረት ያልተደረገለት ሰው ደግሞ በትንሽ በአንድ ጊዜ ጥሪ መጥቶ የሰለመ አለ። እስላምን አዛ ሲያረግ የነበረ እስላምን ጠልቶ እምቢ ብሎ አስረውት እንኳን እዚያው መስጂድ ውስጥ ታስሮ ትሰልማለህ አትሰልምም ሲባል በፍጹም አልሰልምም ሲል የነበረ ሲፈታ ሄዶ እስላምን ተቀበለ። ይሄ ማለት ሂዳያ በአላህ እጅ መሆኑን ነው የሚያመለክተው እንጂማ እስላም በሰው ልጆች ቢሆንማ በሰው ልጆች ቢሆን ኑሮ በሰዎች በነቢያት እጅ እንኳን ቢሆን ኑሮ ነቢዩ ዓለይሂ ሰላቱ ወሰላም ለሁሉም ወደኋላ የማይሉ ቢሆንም የሁሉም ኡማ ጉዳይ ያስጨንቃቸው የነበረ ቢሆንም ያጎታቸው ጉዳይ በጣም ነበር የሚያስጨንቃቸው። የዘመዶቻቸው ጉዳይ በጣም ነበር የሚያስጨንቃቸው። ለዓለከ ባኺዑን ነፍሰከ ዐላ አታሪሂም ኢን ለም ዩእሚኑ ቢሃዘል ሐዲስ አሰፋ ይላቸዋል አላህ። ስላላመኑ ባወረድኩት ቁርአን ተቀብለው እሺ ባለማለታቸው አዎ ራስክን ልታጠፋ ትችላለህ ተብሎ ያሰጋል። ከዚያ በኋላ ምን አለ? ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻ። አንተ እኮ የፈለከውን ሂዳያ መስጠት አትችልም፣ አላህ የፈለገውን ነው ሂዳያ የሚሰጠው ብሎ ሂዳያ በሱ እጅ ብቻ መሆኑን ነገረን። አዳ ሃዲ ያንተ ጌታ ከሆነ አልሃዲ የኛ ጌታ ከሆነ ሂዳያን ከሷ እንለምንም? አላህ ያሳያችሁ እስቲ። የሚሰግዱ ሰዎች በጠቅላላ ሂዳያ ከሱ እንዲለምኑ አድርጓል አላህ በየሶላታቸው በየረክዓው። አይ አሁን ተናግሬያለሁና ሁለተኛው ባልለምን ምንም ችግር የለም እንድንል አልፈቀደም። ላ ሰላተ ኢላ ቢፋቲሐተል ኪታብ። ፋቲሐተል ኪታብ ካልተቀራ አልሐምዱሊላህ ረቢል ዓለሚን የሚለው ምዕራፍ ሶላት ውስጥ ካልተሰገደ የትኛውም ረክዓ አይሆንም። ስለዚህ በየረክዓው ምን እንላለን? ኢህዲነ ሲራጠል ሙስተቂም፣ ቀጥተኛውን መስመር አሲዘን ያ አላህ፣ ወደ ቀጥተኛው መስመር ምራን እያልን ሁል ጊዜ እንለምናለን። ዱዓ እኮ ነው። هذا لعبدي ولعبدي ما سأل ይላል አላህ። ሂዳያ በአላህ ስብሓነሁ ወተዓላ እጅ ነው። ስለዚህ ሂዳያ መለመን ያለበት ከአንድ አላህ ስብሓነሁ ወተዓላ ብቻ ነው። ቁርአን፣ ሐዲስ፣ ነቢያት፣ ዑለማዎች ለሂዳያ ሰበቦች ናቸው። ቁርአንን ቀርቶ የህዲ ቢህ ላሁ መን ኢተበዐ ሪድዋነህ ሁደን ሊልሙተቂን إن هذا القرآن يهدي للتي هي أحسن إن هذا القرآن يهدي للتي هي أقوم ويبشر المؤمنين إنك لتهدي إلى صراط مستقيم إنك لتهدي إلى صراط مستقيم فبهداهم اقتده. هؤلاء أسباب هداية. لأن يهدي الله بك رجلا واحدا خير لك من حمر النعم. ይሄ ሁሉ ቁርአን አላህ ስብሓነሁ ወተዓላ አላህን ለሚፈሩ ሃዲ ነው ይመራቸዋል ይለናል። ነቢዩን ዓለይሂ ሰላቱ ወሰላም ወደ ቀጥተኛው መስመር ታመለክታለህ ይላቸዋል። ዓሊይ ብን አቢ ጣሊብ ነቢ ዓለይሂ ሰላቱ ወሰላም በአንተ ምክንያት አንድ ሰው መስለም የአላህን መንገድ ማግኘቱ በአንተ ምክንያት ኸይሩ ለከ ሚን ሑምር ነዓም፣ ቀይ ግመል ከማግኘት የበለጠ ነው። እነዚህ ሁሉ ምክንያት ናቸው። ግን ሐቂቃ ሂዳያዋን ልቧን መለስ ማድረግ የሚችለው አላህ ብቻ ነው። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም እነ ፊል ጀሰዲ ሙድጋ፣ በአካል ውስጥ አንዲት ብጣሽ ሰውነት አለች። ኢዛ ሰለሐት ሰለሐ አልጀሰዱ ኩሉ፣ እሷ ከተስተካከለች ሁሉም አካል ይስተካከላል። ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉ፣ እሷ ከተበላሸች ሁሉም ይበላሻል። አላ ወሂ ልቀልብ፣ ልብ ነው። ነቢ ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ ነበር፣ ያ ሙቀሊበ ልቁሉብ ሰቢት ቀልቢ ዐላ ጣዓቲክ፣ ልብን እንደፈለክ የምትቀያይረው የሆንከው ጌታ አላህ ልቦናዬን በአንተ ትእዛዝ ላይ አጽናልኝ። ልቦናችንን በአላህ ስብሓነሁ ወተዓላ ዒባዳ ላይ እንዲያጸናልን አላህን መለመን አለብን። አልሙሂም እኔ በዚህ ትምህርቴ ላይ ማተኮር የፈለግኩት ሂዳያ ከአንድ አላህ ነው የሚገኘው። ሂዳያ ከአላህ የሚገኝ ከሆነ ደግሞ ልንለምነው የሚገባውም ከአንድ አላህ ነው። አላህን ጧት ማታ ሂዳያ እንዲሰጠን እንድንለምነው ደግሞ ፋታ አልሰጠንም። እንደ ሌላው ነገር ከፈለክ አድርግ አልፈለክ ተው አልተባልንም። ላ ሊቀር በማይችል ግዴታ ጋራ ነው ያያያዘው ሶላት ጋራ። ሶላት ሰግደን በጨረስን ቁጥር ምን አለ ውስጡ ዱዓው ላይ ሶላቱ ውስጥ ያደረግነው ዱዓ ሂዳያ አላህ ይስጠን ነው። ታዲያ ምንድን ነው የቀረብን? በልባችን አልቀራነውም ማለት ነው። ከልባችን አላሰብንም ማለት ነው። ኢህዲነ ሲራጥ አልሙስተቂም ስንል ማዕናው ምን እንደሆነ አልተገነዘብነውም ማለት ነው። ብዙ ሰዎች እኮ አብረው ሰግደው አንደኛው የሶላቱ ግማሹ ሲጻፍለት አንዱ ግን አንድ አስረኛ የሚጻፍለት አለ፣ አንድ ዘጠነኛ የሚጻፍለት አለ፣ አንድ ስምንተኛ የሚጻፍለት አለ። ሂዳያን ከአላህ ስብሓነሁ ወተዓላ ለመፈለግ ከልብህ ካልሆነ ዝም ብለህ በልምድ ብቻ እንዲሁ ዝም ብለህ ተዘናግተህ አልሐምዱሊላህ ረቢል ዓለሚን አርረህማን አርረሂም ማሊክ የውም፣ ማን ፊት ሆነህ ነው እንደዚህ የምትናገረው? የት ላይ ሆነህ ነው? እንኳን አላህ ፊት አይደለም አንድ ባለስልጣን አጠገብ ልትናገር ጉዳይህን ልትጠይቅ ብትሄድ ተዘናግተህ ነው። ለዚህ ነው እኮ ሶላቶቻችን ኹሹዕና ኹዱዕ የሌላቸው ስለሆኑ ለውጥ ማምጣት ያልቻሉት። ኹሹዕና ኹዱዕማ ቢኖራቸው በተለያዩ ሙንከሮች ውስጥ ባልተገኘን። ሶላት ስንሰግድ ቆይተን ከሶላት ወጥተን ለጎበደና አንሄድም ነበረ። ሶላት ስንሰግድ ቆይተን ጄላኔ በደዊ ባላልን ነበረ። ሶላት ስንሰግድ ቆይተን የተለያዩ ሐሜቶችና አሉባልታዎች ውስጥ አንገባም ነበር። ሶላት ينهى عن الفحشاء والمنكر، إن الصلاة تنهى عن الفحشاء والمنكر። የትኛው ሶላት ነው ታዲያ ስንሰግድ እየዋልን ስንሰግድ እያደርን ስንሰግድ እያመሸን ከሙንከር ላይ ራሳችንን ማስወገድ ያልቻልነው ለምንድን ነው? ይህ ሶላት ችግር አለው ማለት ነው። አማ ወቀድ ቁልት ኢያከ ነዕቡድ ወኢያከ ነስተዒን ወቀድ ቁልት ኢህዲነ ሲራጥ አልሙስተቂም ብለህ ተመልሰህ ወዳልሆነ ነገር አትገባም ነበር። አላህ ስብሓነሁ ወተዓላ ሂዳያ የሚሰጠው እሱ ብቻ ለመሆኑ መን የሸእ ላሁ ዩድልልሁ ወመን የሸእ የጅዐልሁ ዐላ ሲራጢን ሙስተቂም። አላህ የፈለገለትን ሰው በቀጥተኛው መስመር ይመራዋል፣ ያልሻለትን ሰው ደግሞ ያጠመዋል። አላህ ስብሓነሁ ወተዓላ ዩኽሪጁሁም ሚነ ዙሉማት ኢለ ኑር፣ አላህ ከጨለማ ከተለያዩ ጨለማዎች ወደ ብርሃን ያወጣል ሲፈልግ፣ ወየህዲህም ኢላ ሲራጢን ሙስተቂም ወደ ቀናው መንገድም ይመራቸዋል ይልና የአላህ ስብሓነሁ ወተዓላን ብቸኛ ሂዳያ ሰጭነት ያረጋግጣል። ወንድሞች እህቶች፣ እንኳን ለዲናችን አይደለም ለዱንያችን፣ ለሙያችን፣ ለውሏችን፣ ለአዳራችን፣ ለጤናችን ተስማሚ ነገር ላይ እንዲያውለን መድኃኒቱ መድኃኒት እንዲሆን ተስማሚ መድኃኒት አላህ እንዲሰጠን፣ ተስማሚ ጤና እንዲሰጠን፣ ተስማሚ ስራ እንዲሰጠን፣ ተስማሚ ባል እንዲሰጣችሁ፣ ተስማሚ ሚስት እንዲሰጠን ለወንዶቹ መለመን ያለብን አላህን ነው። ሊአነሁ ሁወ ልሃዲ። اللهم اهدنا إليك صراطا مستقيما صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. والسلام عليكم ورحمة الله وبركاته.
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه.